ምሳሌ ምዕራፍ 18 ቁጥር 21 እንከፍታለን። ምሳሌ ምዕራፍ 18 ቁጥር 21። እነኚህን ተከታታይ ሳምንታት የአንደበት ኃይል በሚል ነው የምናየው። ባለፈው ሳምንት ጀምረናል። ዛሬ እንቀጥላለን። Next week ም እንቀጥላለን። ጌታ ይባረክ። የአንደበት ኃይል ምሳሌ 18 ቁጥር 21፣ ሞትና ሕይወት በምላስ እጅ ናቸው፣ የሚወዷትም ፍሬዋን ይበላሉ። አንድ ላይ እናነበዋለን። አንድ ሶስት። ሞትና ሕይወት በምላስ እጅ ናቸው፣ የሚወዷትም ፍሬዋን ይበላሉ። አሜን። አባት ሆይ በኢየሱስ ስም እንባርክሃለን፣ እናመሰግንሃለን፣ ከፍ እናረግሃለን። ስርዓትህን ታስተምረናለህ፣ አካሄድህን ታስተምረናለህ፣ አደራረግህን ታስተምረናለህ። አብረን ከአንተ ጋር እንዴት መራመድ እንዳለብን፣ walk ማድረግ እንዳለብን ታስተምረናለህ። ክብር ለገናናው ስምህ ይሁን። አይኖች የተከፈቱ ናቸው። በዚህ ስፍራ ለለውጥ እንካፈላለን፣ ለእድገት እንካፈላለን። ማንም ሰው እንደመጣ ሆኖ ስለማይወጣ እኔ አመሰግንሃለሁ። አንደበትን ስለምትፈውስ፣ እንደገናም አንደበትን upgrade ስለምታረግ ስምህ ብሩክ ይሁን። In Jesus' name። ሰው ሰው በጌታ ፍቅር እቅፍ አድርጋችሁ welcome እንደገና Holistic Prosperity ዓመታችን ነው ብላችሁ ጌታ ይባረክ። ሃሌሉያ። ይሄ የምንካፈለው ለውጥ ለሚፈልጉ ነው። ስንቶች ለውጥ ፈላጊዎች ናችሁ? ስንቶች እድገት ፈላጊዎች ናችሁ? ክብር ለኢየሱስ ይሁን። በጣም practical የሆነ፣ በጣም practical የሆነ፣ ቀላል simple የሆነ ግን ወሳኝ የሆነ ነገር ነው። ጌታ ይባረክ። ስለዚህ እንድናውቅ ብቻ ሳይሆን practical ደግሞ እንድንሆን ጌታ ይባረክ። መልካሙን ነገር እንካፈላለን። የእግዚአብሔር ቃል 18:21 ምሳሌ ላይ ሞትና ሕይወት በምላስ እጅ ናቸው ይላል። አሜን ነው። ስለዚህ death and life is in the power of tongue ይለዋል። In the power of tongue ነው የሚለው እንግሊዝኛው፣ in the power of tongue። ስለዚህ በአንደበት ውስጥ ኃይል እንዳለ የእግዚአብሔር ቃል ይገልጥልናል። ክብር ለኢየሱስ ይሁን። የእግዚአብሔርን አሰራር ነው የምንካፈለው። እግዚአብሔር እንዴት እንደሰራን ነው የምንካፈለው። ስለዚህ አብረን ደግሞ ከእግዚአብሔር ጋር እንዴት flow ማድረግ እንዳለብን ነው የምንካፈለው። ኢየሱስ ክርስቶስ ጌታ ነው። በሰውነታችን ውስጥ ብዙ ብልቶች አሉ፣ ብዙ የሰውነት ክፍሎች አሉ። ከነሱ ሁሉ ግን ለይተን አሁን አንደበት ላይ፣ አሜን ነው፣ አፋችን ላይ ብንቆጥራቸው በቁጥራቸው ብዙ የሆኑ organs አሉን። ሃሌሉያ። የእግዚአብሔር ቃል ግን ከነሱ ደግሞ በጣም ደግሞ ለይቶ ደግሞ focus አድርጎ ደግሞ እዚህ አንደበታችን ላይ የሚናገር ስላለ ይኸው 18:21 ላይ ሞትና ሕይወት በምላስ እጅ ናቸው፣ የሚወዷትም ፍሬዋን ይበላሉ። ከባለፈው ሳምንት በአጭሩ ምንድን ነው የተነጋገርናቸው main main point ኦች፣ ምክንያቱም እየነካካናቸው ስለምንሄድ ጌታ ይባረክ። እነሱም በነጥብ በነጥብ ላስታውሳችሁ። ጌታ ይባረክ። እያልን ያለነው በአንደበት ውስጥ ኃይል አለ፣ ሕይወትም ደግሞ ሞት። አንደበት መሪ ነው። አንደበት መሪ ማለት ልክ steering wheel፣ መኪኖቻችን steering wheel መሪ እንዳለው አቅጣጫ እንደምንወስን ጌታ ይባረክ። አንደበታችን ደግሞ አቅጣጫችንን ይወስናል፣ direction ኣችንን ይወስናል፣ destiny ያችንን ይወስናል። መድረሻችን የሚወሰነው በምንድን ነው? ከአፋችን በሚወጣ ቃል ነው። ኢየሱስ ክርስቶስ ጌታ ነው። አንድ መኪና ኤኔትሬ ሊሆን ይችላል። የሚስበው ነገር የተጫነበት ነገር ይኖራል። እንደገና መኪናው ራሱ ብዙ spare part ኦች ይኖሩታል። አቅጣጫው ግን የሚወሰነው በምንድን ነው? በመሪው ነው። አንደበትም ልክ እንዲሁ ነው ይለናል ያዕቆብ 3 አይደለ? ክብር ለኢየሱስ ይሁን። መርከብ ትልቅ ነው፣ የሚሸከመው ነገር ትልቅ ነው፣ ነፋስ አለ። ሆኖም ግን አቅጣጫው ግን የሚወሰነው በምንድን ነው? በመሪ ነው። በመቅዘፊያው ነበር፣ አሁን በመሪ ማለት ነው። ጌታ ይባረክ። ስለዚህ በአንደበታችን ህይወትን መምረጥ እንችላለን። ሰው በአንደበቱ ሞትን መምረጥ ይችላል። ኢየሱስ ጌታ ነው። አንደበታችን destiny ያችንን፣ መድረሻችንን፣ አቅጣጫችንን ይወስናል። እኔ ግን ህይወትን እመርጣለሁ። I choose life በሉ እስቲ። ጌታ ይባረክ። እኔ ግን ህይወትን እመርጣለሁ። ያ ማለት simply ሞት የሚለው ሞት ውስጥ እርግማኑ አለ፣ ውድቀቱ አለ፣ ሽንፈቱ አለ፣ ድህነቱ አለ፣ አስተሳሰቡ፣ አመለካከቱ፣ ንግግሩ ማለት ነው እንዳለ። ህይወት ላይ ደግሞ በረከት አለ፣ ክብር አለ፣ እግዚአብሔር መምሰል አለ፣ ጽድቅ አለ፣ ፍቅር አለ፣ ቅድስና አለ። አሜን። ስለዚህ በአንደበቴ ህይወትን እመርጣለሁ። በአንደበቴ ህይወትን እናገራለሁ። ህይወት ያለበትን ቃሉን እናገራለሁ። ኢየሱስ ክርስቶስ ጌታ ነው። እሱ ነገ የምደርስበትን ይወስነዋል። አሜን ነው። አቅጣጫዬን ይወስነዋል። ሃሌሉያ።
ቤቴ ላይ ሰላምን እናገራለሁ። ልጆቼ ላይ ጤንነትን እናገራለሁ። ቤቴ ላይ አገልግሎቴ ላይ ከፍታን እናገራለሁ። በረከትን እናገራለሁ። ኢየሱስ ክርስቶስ ጌታ ነው። እስቲ እኔ ግን በሉ ህይወቴ ላይ፣ ስራዬ ላይ፣ ኑሮዬ ላይ፣ ሩጫዬ ላይ ህይወትን እናገራለሁ። በረከትን እናገራለሁ። ቅድስናን እናገራለሁ። ጤንነትን እናገራለሁ። ብልጽግናን እናገራለሁ። ከፍታን እናገራለሁ። እርቅን እናገራለሁ። ኢየሱስ ክርስቶስ ጌታ ነው። ስለዚህ ምክንያቱም አንደበቴ ምንድነው? መሪ ነው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ቀጥሎም ይኸው አንደበት direction ኣችን ብቻ ሳይሆን ከዛ በኋላ experience የምናደርገው የምንካፈለው ምንድነው ካልን ከአፋችን የሚወጣው ለምን ሞትና ህይወት በምላስ እጅ ናቸው፣ የሚወዷትም ፍሬዋን ምን ያደርጋሉ? ይበላሉ። ስለዚህ ትላንትና የተናገርኩትን ነው ዛሬ እየላጥኩ ምበላው። ጌታ ይባረክ። ዛሬ ደግሞ የዘራሁትን ህይወት ነው ነገ ገብቼ ደግሞ እየላጥኩ በጁስ መልክ ይሁን ጌታ ይባረክ፣ አሜን ነው፣ በ fruit salad መልኩ ይሁን እምበላው። የሚወዷት ምን ያደርጋሉ? ፍሬዋን ህይወትን የሚናገሩ enjoy እያደረጉ ህይወትን ደግሞ ይካፈላሉ። ኢየሱስ ክርስቶስ ጌታ ነው። ሎሚ የሚናገር ሎሚን በደንብ አድርገው ይጠጣዋል ማለት ነው። ለጤና ጥሩ ነው በሉኛ። ሃሌሉያ። አምጣጤ ልበለው። ጌታ ይባረክ። ኢየሱስ ክርስቶስ ጌታ ነው። ማለትም negative ነገር የሚናገሩ እንደ እግዚአብሔር ቃል ያልሆነውን ነገር የሚናገሩ ነገ ገብተው ደግሞ ያንኑ ነው የሚካፈሉት። ከኔ ጋር ናቸው። ኢየሱስ ክርስቶስ ጌታ ነው። ከኔ ጋር ናችሁ? ከኔ ጋር ናችሁ? ነጋችሁን ትፈልጉታላችሁ? መጪው ዘመናችሁን ትፈልጉታላችሁ? ኢየሱስ ክርስቶስ ጌታ ነው። ነጋችን ውስጥ እኛ አለን። ነጋችን ውስጥ prosperity ያችን አለ። ነጋችን ውስጥ አገልግሎታችን አለ። ነጋችን ውስጥ የመሰረትነው ቤተሰብ የሚደርስበት አለ። ልጆቻችን የሚደርሱበት አለ። እሱ ሁሉ የሚወሰነው ዛሬ ነው። አሜን ነው። ከአፋችን የሚወጣው ምንድን ነው? የምንናገረው ነገር ምንድን ነው? ክብር ለኢየሱስ ይሁን። እሱን ነገ ገብተን ደግሞ እናደርገዋለን፣ experience እናደርገዋለን እያልን ነው። ሃሌሉያ። ጨምረን የተነጋገርነው ነገር ምንድን ነው? Operate እንድናረግ እንደ እግዚአብሔር ተፈጥረናል። በእግዚአብሔር መልክና ምሳሌ ተፈጥረናል። አሜን። እግዚአብሔር ዓለማትን የፈጠረው በምንድን ነው? በቃሉ ነው። ዓለማችንን የምንፈጥረው በምንድን ነው? በቃሉ ነው። እግዚአብሔርን imitate አድርጉ ብለዋል። እግዚአብሔር የምትመስሉ ሁኑ ብሎናል መጽሐፍ ቅዱስ። እግዚአብሔር ደግሞ ስናየው ገና ፍጥረት ላይ በምንድን ነው ዓለማትን የፈጠረው? በቃሉ ነው። እኛም ደግሞ ዓለማችን የምንፈጥረው በቃላችን ነው። ያ ቃል እየወጣ ዓለማችን ይፈጥረናል። ኢየሱስ ክርስቶስ ጌታ ነው። ቤታችን ላይ የምንናገረው እንደ እግዚአብሔር ቃል ከሆነ እንደ እግዚአብሔር ቃል የሆነ ቤት እናገኛለን። ክብር ለኢየሱስ ይሁን። ምንም ነገር accidental አይደለም። ምንም ነገር ድንገተኛ አይደለም። ነገሮች የምናጭዳቸው የተናገርናቸው ነው። ነገ የምናጭዳቸው የተናገርናቸው ናቸው። ስለዚህ ነገ ካየን ዓለማችን ለነገ እንዲሆን አድርገን ማዘጋጀት አለብን። ነጋችን የምለው anytime ከዚህ ሰዓት በኋላ ያለውን ጨምሮ ነው። አሜን ነው። ነገ futurity የሚባለው እየመጣ ያለው ዘመን የሚባለው ከምን ሰዓት ነው ካላችን ከዚህ በኋላ ያለችው ደቂቃ ሰከንድ ጀምሮ ሁሉ አሜን ነው ነገ ነው ወይም ደግሞ futurity ነው። ስለዚህ ጌታ ይባረክ። ዓለሜን እፈጥራለሁ፣ ዓለማችንን እንፈጥራለን። ኢየሱስ ክርስቶስ ጌታ ነው። እንደገና መጨረሻ ስንጨርስ የጨረስነው እነኚህ ነገሮች እንደገና ስለምነካካቸው ነው። ተግባብተን develop እያደረግናቸው የምንሄድ ናቸው። እግዚአብሔር የሚረዳን ቃሉን በመስጠት ነው። ቃሉን ደግሞ ሰጥቶናል። ጌታ ይባረክ። ማለትም ስለ አንደበት ስንናገር እግዚአብሔርን አውጥተን ሳይሆን ሃሌሉያ ቃሉ በአፍህም በልብም ሆኖ ቀርቦልሃል ይላል። ኢየሱስ ክርስቶስ ጌታ ነው። ከዚህ ተነስተን ያው አያይዘን እንመለከታለን። ሃሌሉያ። እንዲህ ከሆነ ዛሬ ስንነጋገር ጌታ ይባረክ። አንደኛው ነጥብ ላስይዛችሁ የምፈልገው ስለ አንደበት ስንነጋገር take responsibility፣ ኃላፊነትን መውሰድ አለብን። ኃላፊነት የሚወስድ generation መሆን አለበት። ኃላፊነት የሚወስድ ሰው መሆን አለበት። ምክንያቱም የምናጭደው እኛው የተናገርነው ስለሆነ። ጌታ ይባረክ። ዛሬ የምናገረው ነገር ከሆነ ነገ የምወርሰው ክብር ለኢየሱስ ይሁን ኃላፊነት መውሰድ አለብኝ። ለምኑ ነው ኃላፊነት መወስደው? ለምናገረው ነገር። ክብር ለኢየሱስ ይሁን። የእግዚአብሔር ቃል ሲናገር ሞትና ሕይወት በምላስ እጅ ናቸው፣ የሚወዷትም ፍሬዋን ይበላሉ። አሁን ሞትና ህይወት በእግዚአብሔር እጅ ናቸው። ሞትና ህይወት በሰይጣን እጅ ናቸው። ሞትና ህይወት በባልሽ፣ ሞትና ህይወት በሚስትሽ፣ ሞትና ህይወት በማሻባ አልተባለም። ጌታ ይባረክ። ኢየሱስ ክርስቶስ ጌታ ነው። ሞትና ህይወት ያለው በምንድን ነው? በምላስ እጅ ከሆነ ኃላፊነትን ከአንደበቴ አውጥቼ ለማንም አልሰጥም። አሜን ነው። አምጥቼ ወደ እኔ። ኢየሱስ ክርስቶስ ጌታ ነው። አጎቴ ከራራልኝ አልልም፣ ማሻባ ከወደደኝ አልልም። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። እህ ካልኩ እግዚአብሔር ህይወትን አፌ ውስጥ ካኖረ ህይወትን እናገራለሁ፣ ህይወትን ደግሞ አጭዳለሁ። ኢየሱስ ክርስቶስ ጌታ ነው። ከፈለገ ይኸው እግዚአብሔር ምንድን ነው? የእግዚአብሔር እርዳታ በእኛ ህይወት የሚገለጠው እንዴት ነው ካላችሁ፣ እግዚአብሔር ራሱ በእኛ ህይወት የሚሰራበትን መንገድ ገልጦልናል። ስለዚህ እግዚአብሔር against አፋችን አይሰራም። እግዚአብሔር የሚሰራው ከአፋችን ጋር ነው። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር የሚንቀሳቀሰው ከአፋችን ጋር ስለሆነ ይህንን ኃላፊነት መውሰድ አለብን። ክብር ለኢየሱስ ይሁን። አሁን ያው ብዙ ጊዜ in general ለእድገት የሚሆኑ፣ ለለውጥ የሚሆኑ ሰዎች እነማን ናቸው ካላችሁ responsibility መውሰድ የሚችሉ ሰዎች ናቸው። አንዳንዱ አሁን እንደዚህ ሆንኮ ለምንድን ነው ካላችሁ ከአስተማሪ የተነሳ ይላችኋል። አንዳንዱ እንደዚህ ሆነው ከአባቴ ከእናቴ፣ አንዳንዱ እንደዚህ ሆንኩት እዚህ ሀገር እንደዚህ ብሎኝ የሚሉ። በኢየሱስም የአንተ እጅ አጎትህ ላይ አይደለም፣ አሁን አባትህ ላይ አይደለም፣ የአገሩ home affair ላይ ማንም ጋር አይደለም። ሞትና ህይወት በምላስ እጅ ናቸው። ማን ነው ያዕቆብ ምዕራፍ 3 ላይ ነፋስ ቢነዳም ይላል። ክፈቱት አንድ ጊዜ፣ አንድ ጊዜ። ነፋስ ስለ ነፋስ ያወራል። ነገር ግን አቅጣጫ የሚወሰነው በነፋሱ ሳይሆን በመሪ ነው ይለናል። አሜን። ነፋስ አለ፣ ነፋስ የለም አይደለም። ስለ አንደበት ሲናገር ያዕቆብ ምዕራፍ 3 ላይ፣ ኢየሱስ ጌታ ነው። ቁጥር 3 ላይ እነሆ ፈረሶች ይታዘዙልን ዘንድ ልጓም በአፋቸው ውስጥ እናገባለን፣ ስጋቸውንም ሁሉ እንመራለን። እነሆ መርከቦች ደግሞ ይህን ያህል ታላቅ ቢሆኑ በአውሎ ነፋስም ቢነዱ ይላል። ምን አለ? አውሎ ነፋስ አለ። ቢነዱም አለ የመሪ ፈቃድ ወደሚወደው ስፍራ እጅግ ታናሽ በሆነ መቅዘፊያ ይመራሉ። የሚመሩት ግን በምንድን ነው? በመቅዘፊያው ነው። መሪው ምንድን ነው? አንደበት ነው። ነፋስ ይኖራል። Direction ኑ ግን የሚወሰነው በምንድን ነው? በአንደበት። ክብር ለኢየሱስ ይሁን። ስለዚህ አንደበቴ ላይ መጥቼ ኃላፊነት መውሰድ አለብኝ። ሞትን አልናገርም ማለት አለብኝ። አሜን ነው። ሞትን አልናገርም። ሞትና ሞት ውስጥ ያለውን ፓኬጅ፣ ሽንፈትን፣ በሽታን፣ ውድቀትን፣ አይሆንልኝም፣ አይሳካልኝም፣ ዝም ብሎ ያመኛል፣ እኔ ሁሉ ሰው አይወደኝም፣ everything against me ከሚለው ነገር መውጣት አለብህ። ጌታ ይባረክ። ህይወትን እናገራለሁ። ሃሌሉያ። ከፍታ ከፊቴ አለ ማለት አለብህ። የእግዚአብሔር በረከት በእኔ ላይ ነው። የእግዚአብሔር በረከት በጻድቅ ራስ ላይ ነው ይላል። በክርስቶስ በሰማይ ስፍራ በመንፈሳዊ በረከት ሁሉ ተባርኬያለሁ። አቅጣጫህን ማስተካከል አለብህ። ኢየሱስ ክርስቶስ ጌታ ነው። አሜን። አሁን ላለሁት ኃላፊነት ወስዳለሁ። ስለዚህም ደግሞ እንደገናም ደግሞ confession ኤን ደግሞ በማስተካከል upgrade በማድረግ ደግሞ ነገን ደግሞ በኢየሱስ እገባበታለሁ። ኢየሱስ ክርስቶስ ጌታ ነው። I choose life። እስቲ I choose life በሉልኝ። ህይወትን እመርጣለሁ። ሃሌሉያ። እዩ፣ መጽሐፍ ቅዱሳችን ላይ ለትምህርታችን ስለተጻፈ፣ ጌታ ይባረክ፣ ለትምህርታችን ስለተጻፈ የምናነባቸው የምናያቸው አሉ። ብዙዎቻችሁ የምታውቁት ይሄ የእስራኤል ልጆች ወደ ከነአን የመግባት የነበራቸው ጉዞ ለትምህርታችን መጽሐፍ ቅዱስ ተጽፏል ይላል። ዘሁልቅ ምዕራፍ 13 እና ምዕራፍ 14 ላይ ስታነቡ ብዙዎቻችን የምናውቀው ኢያሱና ካሌብን እናገኛለን። 10 ተጨማሪ ሰላዮች እናገኛለን። ሙሴ ሰላዮችን ወደ ከነአን ሲልካቸው የተስፋይቱን ምድር እንዲሰልሉ ሪፖርት ይዞ እንዲመጡ ሲነግራቸው እናያለን። 12ቱ ሄደው ደግሞ ሪፖርት ይዞ ሲመጡ እናገኛለን። ከ12ቱ ውስጥ 10ሩ የሰለልናት ምድር በጣም መልካም ናት፣ በጣም የምትገርም ናት፣ በዛ እንደዚህ ያለ ወይን አለ፣ እንደዚህ ዘለል የወይን ዘለል አለ፣ እንዲህ ወተት አለ። ግን ምን ያደርጋል እዛ ምድር ላይ ያየናቸው ምንድናቸው? ታላላቅ ናቸው። የኔፊሊም ወገኖች እግዚአብሔር በእነሱ እንድናልቅ ለምን ወደዚህ አመጣን? ምክንያቱም እኛ በእነሱ ፊት ስንታይ በዓይናችንም ስንታይ እንደምንናሉ እንደ አንበጦች ነን ብሎ የሚያስደነግጥ ፍርሃት ያለበት terror የሚለቅ ሪፖርት ይዘው መጡ። ኢያሱና ካሌብ ደግሞ ኢየሱስ ክርስቶስ ጌታ ነው። No, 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 no አሉ። አይተናታል እንደተባለው ነው። ሆኖም ግን ከእኛ ጋር ያለው ከእነሱ ምን ይላል? ይበልጣል። እግዚአብሔር ከወደደን ደግሞ ምን ያደርገናል አሉ? ወደዛች ምድር ያስገባናል አሉ። ኢየሱስ ክርስቶስ ጌታ ነው። እኛ በእነሱ ፊት እንደ አንበጦች ሳንሆን እነሱ ለእኛ እንደምንድን ናቸው አሉ? እንደ እንጀራ ይሆኑልናል። ስለዚህ ወደዛች ምድር በእርግጥ እንገባለን አሉ። ከኔ ጋር ናችሁ? ኢየሱስ ክርስቶስ ጌታ ነው። Result ኡ ምን ሆነ? በምድረ በዳ ምን ነው ባለቅን፣ ምን ነው በሞትን ያሉ ምድረ በዳ ላይ መጽሐፍ ቅዱስ ሞቱ ይላል።
እንገባለን። እግዚአብሔር ከእኛ ጋር ነው። ከወደደን ማርና ወተት የምታፈሰውን ምድር ይሰጠናል፣ ጠላቶቻችን እንደ እንጀራ ያደርግልናል ያሉ ኢያሱና ካሌብ ደግሞ ምን አሉ? ገቡ። ከኔ ጋር ናችሁ? ገቡ። ማን ነው እዚህ ጋር? እግዚአብሔር ነው። ማን ነው እዚህ ጋር? ሰይጣን ነው። ማን ነው እዚህ ጋር? ኔፊሊም ነው? አኔቅ ነው ወይስ አንደበታቸው? ኢየሱስ ክርስቶስ ጌታ ነው። የእግዚአብሔር ቃል ምን እንደሚል ታውቃላችሁ? ዘኍልቍ 14 ላይ ሃሌሉያ። በኢየሱስም እናንተ ከፍ ያላችሁ ናችሁ። እናንተ ቤት ሞት አይነገርም። እናንተ ቤት የሚነገረው ህይወት ነው። እኛ ቤት የሚነገረው ህይወት ነው። አንገባም አይደለም። እኛ ቤት የሚነገረው እንገባለን። እኛ ጋር ጠላቶቻችን በእነሱ ፊት እንደ አንበጦች ነን አይደለም። ጌታ ይባረክ። እግዚአብሔር ግን እንደ እንጀራ አሳልፎ ይሰጠናል። ምን እንዳለ ታውቃላችሁ? ዘኍልቍ ምዕራፍ 14 ላይ ቁጥር 28 እንዲህ በላቸዋለሁ፣ እኔ ሕያው ነኝና በጆሮዬ እንደተናገራችሁት እንዲሁ በእውነት አደርግባችኋለሁ ይላል እግዚአብሔር። ምን እንዳረጋችሁ? እንደተናገራችሁት። ያነበብኩት ዘኍልቍ ምዕራፍ 14 ቁጥር 28 ነው። እኔ ሕያው ነኝና በጆሮዬ ምን እንዳላችሁት? እንደተናገራችሁት፣ እንደተናገራችሁት። ኢየሱስ ክርስቶስ ጌታ ነው። በጆሮዬ ምን እንዳላችሁት? እንደተናገራችሁ። ምንድን ነው የሆነባቸው ካላችሁ exactly ልክ እንደ ምን ነው በሞትን ብለው ሞተዋል። ኢየሱስ ክርስቶስ ጌታ ነው። ከኔ ጋር ናችሁ አይደለ? በኢየሱስም እናንተ መልካሙን ነገር ትናገራላችሁ። ዛሬ August ስንት መሆኑ ነው? 11። ጌታ ይባረክ። August 11 ላይ ቆማችሁ ትናገራላችሁ። ጌታ ይባረክ። August 11 ላይ ቆማችሁ ተናግራችሁ ነው። አሜን ነው። September ን፣ October ን፣ November ን ከፊታችሁ ያለው ዘመን ከፍ የምትሉት። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። ይሄ ለትምህርታችን እንዳንጎራጎሩ ይላል። አንደኛው ቆሮንቶስ ምዕራፍ 10 ላይ እንዳንጎራጎሩና እንደጠፉ አታንጎራጉሩ ይላል። ወይም ደግሞ complain አታርጉ ይለናል። እና እነኚህ ሰዎች አንጎራጉረው ነው ምን ነው በጠፋን፣ ምን ነው ባለቅን፣ ምን ነው ብለው ይናገራሉ። ምን አለበት አሁን ብናስተውል? ኢየሱስ ክርስቶስ ጌታ ነው። ሞትና ሕይወት በምላስ እጅ ናቸው፣ የሚወዷትን ፍሬዋን ይበላሉ። ነገ ቆርሰን ምንበላው ዛሬ ምንናገረውን ነው። እንዲህ ከተባልክ ምንድነው ማድረግ ያለብህ? እህ እኮ ነው ማለት ያለብህ ነው እንዴ እኮ ነው ማለት ያለብህ። ክብር ለኢየሱስ ይሁን። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ህይወት ላይ ይሁን፣ ፋይናንስ ላይ ይሁን፣ አገልግሎት ላይ ይሁን፣ ትዳር ላይ ይሁን፣ ሚስት ላይ ይሁን፣ ባል ላይ ይሁን፣ ልጅ ላይ ይሁን፣ ቤት ላይ ይሁን፣ መፍረስ ከተናገርክ መፍረስን experience ታደርጋለህ። ኢየሱስ ክርስቶስ ጌታ ነው። የምታወራው ደግሞ ግንባታን ከሆነ construction ከሆነ ደግሞ ጌታ ትገነባለህ። ሃሌሉያ። ምክንያቱም የሚገነባ ህይወት የሚገነባ ቤት ነው የያዝነው። ይፈርሳል፣ እፋታለሁ፣ እንትኖቼ የተፋቱ ናቸው፣ መፋታት ይሄ divorce again and again አይደለም መነገር ያለበት። ጌታ ይባረክ። የኔ ቤት አይፈርስም። ሃሌሉያ። የኛ ቤት አይፈርስም። የኛ ቤት ያድጋል። የኛ ቤት prosper ያደርጋል። ክብር ለኢየሱስ ይሁን። አሜን ነው። ህይወትን እንናገራለን። አሜን ልስማ። ያንን ስለሆነ provide። ሁለተኛ እንድትይዙልኝ የምፈልገው ነጥብ ክብር ለኢየሱስ ይሁን። Emphasis አድርጌ ስለ confession ስንነጋገር በዛሬው ቅድም ያሉ ነጥቦችን develop እያደረግን ደግሞ በሌላ angle revise እያደረግን የምንሄዳቸው እግዚአብሔር ቃሉን እንዳቀረበልህ ልብ በል፣ አስተውል። እግዚአብሔር ቃሉን አቅርቦልናል። እግዚአብሔር ቃሉን አቅርቦልናል። የእግዚአብሔር እርዳታ ይህንን አሰራር ዘሎ እግዚአብሔር አይረዳም። ወይም እግዚአብሔር እኔ የምናገረው ሌላ፣ በዚህ ደግሞ እግዚአብሔር የሚሰራው ሌላ አይሆንም። እግዚአብሔር ከአፋችን ጋር ይሰራል። እግዚአብሔር የአንደበትን ኃይል ስለሚያውቅ ቃሉን በአፋችን አምጥቶልናል። ክብር ለኢየሱስ ይሁን። ቃሉ እንደቀረበልህ እወቅ። ሮሜ ምዕራፍ 10፣ ሮሜ ምዕራፍ 10 ክፈቱልኝ። እግዚአብሔር against አሁን የምናወራው against አንደበታችን አይሄድም። ይህንን አሰራር violate አድርጎ እግዚአብሔር አይሄድም። እግዚአብሔር የአንደበትን ኃይል ስለሚያውቅ ቃሉን እንድንሰማው ብቻ አይደለም፣ ቃሉን በልባችን እንድንሸሽገው ብቻ አይደለም፣ ቃሉን በልባችን ውስጥ እንድንጠብቀው ብቻ አይደለም፣ ቃሉን እንድንናገረው ቃሉን ሰጥቶናል። ሮሜ ምዕራፍ 10 ቁጥር 6 ጀምሮ ከእምነት የሆነ ከቁጥር 6 ጀምሮ ከእምነት የሆነ ጽድቅ ግን እንዲህ ይላል፣ በልብህ ማን ወደ ሰማይ ይወጣል አትበል፣ ይህ ክርስቶስን ለማውረድ ነው።
ወይም በልብህ ወደ ጥልቁ ማን ይወርዳል አትበል። ይህ ክርስቶስን ከሙታን ለማውጣት ነው። ነገር ግን ምን ይላል? በአፍህም በልብህም ሆኖ ቃሉ ቀርቦልሃል። እስቲ እሷ እንበላት። በአፍህም በልብህም ሆኖ ቃሉ ቀርቦልሃል። በምንም በምንም በአፍህም በልብህም ሆኖ ቃሉ ቀርቦልሃል። በምንም በምንም በአፍህም በልብህም ሆኖ። የእግዚአብሔር ቃል ለአፋችንም ለልባችንም፣ በአፋችን ምን እንድናደርገው በልባችን ምን እንድናደርገው ሲናገር፣ ይህም የምንሰብከው የእምነት ቃል ነው። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህና። ሰው በልቡ አምኖ ይጸድቃልና በአፉም መስክሮ ይድናልና። ኢየሱስ ክርስቶስ ጌታ ነው። ከዛ ከመጥራት ጋር ወረድ ስትሉ ቁጥር 13 ላይ የጌታን ስም የሚጠራ ሁሉ ይድናል። ምን የሚል? የሚጠራ። ኢየሱስ ክርስቶስ ጌታ ነው። ቃሉ በልባችን እንድናምነው በአፋችን ደግሞ እንድንናገረው፣ በአፋችን እንድንናገረው በልባችን ደግሞ እንድናምነው ቃሉ ምን ብሎልናል? ቀርቦልናል። ይህ የህይወት ቃል ቀርቦልናል። ኢየሱስ ክርስቶስ ጌታ ነው። የምንናገረው እንዲኖረን ማለት ነው። የምናወራው አሁን ስለ positive confession ሳይሆን የምናወራው ስለ right confession ነው። የምናወራው እንደ እግዚአብሔር ቃል ስለሆነ confession ነው። የምናወራው ቃሉን confess ስለማድረግ ነው ለእኛ። ምክንያቱም የሚወዷትን ፍሬዋን ይበላሉ የሚለው መልካሙን ፍሬ የምንበላው ቃሉን ተናግረን ስለሆነ ቃሉ ያለው ይሄ የ nutrition እንትኑ መጠኑ high ነው። ጌታ ይባረክ። ኢየሱስ ክርስቶስ ጌታ ነው። ይሄ የህይወት መጠኑ rich ነው። ህይወት እንዲሆንላችሁ እንዲበዛላችሁም ለዚህ ምን ስላለ መጥቻለሁ ስላለ ይሄ ቃል rich ነው። ቫይታሚኑ rich ነው። Sulfur ኡ rich ነው። ፕሮቲኑ rich ነው። በቃ የሚያስፈልገው ማዕድን ሁሉ እዚህ ቃል ውስጥ አለ። ስለዚህ ነገ ህይወትን ስናገር ቃሉን ስናገር ማለት ነው rich የሆነውን አሜን ነው እዛ ውስጥ ያለውን ማዕድን በሙሉ እካፈላለሁ። ምክንያቱም የእግዚአብሔር ቃል holistic ስለሆነ፣ ለመንፈስ ስለሆነ፣ ለነፍስ ስለሆነ፣ ለሰውነት ስለሆነ፣ ለሰውነታችንም ጤንነት ስለሆነ ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ቃሉን አቅርቦልናል። ቃል ውስጥ ማዳን አለ። ቃል ውስጥ አቅርቦት አለ። ቃል ውስጥ ፍቅር አለ። ቃል ውስጥ እርቅ አለ። ቃል ውስጥ ሰላም አለ። ቃል ውስጥ ጤንነት ስላለ አሜን ነው። የሚነገረን ወንጌል ላይ እና የተነገረን ወንጌል ላይ እነኚህ ነገሮች ሁሉ ስላሉ harmony ያለበት ስለሆነ አንድነት ያለበት ስለሆነ ማወቅ ያለብን እግዚአብሔር ምን አድርጎልናል? ቃሉን አቅርቦልናል። ኢየሱስ ክርስቶስ ጌታ ነው። ስንፍናን እየተናገርኩ negative ነገሮችን እየተናገርኩ እንደ እግዚአብሔር ቃል ያልሆነውን እየተናገርኩ ግን የሆነ የእግዚአብሔር ነገር expect ማድረግ አይቻልም። ሆምጣጤ በአፌ እየተናገርኩ ማለት ነው በዚህ በኩል orange መጠበቅ አይቻልም። ዛሬ የምትናገረው እንደ እግዚአብሔር ቃል ያልሆነ ውጭ የሆነ ሆምጣጤ፣ ስንፍና፣ ድካም፣ ውድቀት ከሆነ ነገ ደግሞ success መጠበቅ አይቻልም። ትንሣኤ መጠበቅ አይቻልም። አይሆንም። እንደዛ አይደለም የእግዚአብሔር አሰራር። እግዚአብሔር ምን ያደርጋል ካላችሁ እግዚአብሔር ቋንቋን ይቀይራል። እግዚአብሔር vocabulary ያችንን ይቀይራል። እግዚአብሔር ቋንቋችን እየቀየረ ነው በእኛ ህይወት የሚሰራው። እግዚአብሔር ይጠብቃል እስክናገር ድረስ። አሜን። ለምን? ቃሉ በአፍህም በልብህም ሆኖ ምን አድርጎልሃል? ቀርቦልሃል ስለሚል አሜን ብዬ ያንን ቃል አምጥቼ ተቀብዬ እንድናገረው እግዚአብሔር ይጠብቃል። የእግዚአብሔር ስራ ቃሉን በመናገር ውስጥ ነው። ይሄ የእግዚአብሔር አሰራር ነው። አሜን። የእግዚአብሔርን ቃል contradict አድርጌ የሚያደርግ ነገር እየተናገርኩ ወይም ሰው እየተናገረ እግዚአብሔራዊ የሆነውን ፍሬ ማግኘት ስለሌለ ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ግን ደስ የሚለው ቃሉን አቅርቦልናል። ሃሌሉያ። እግዚአብሔር ሲሰራ ቋንቋ እየቀየረ እያስቀየረ አሜን ነው። በዛ ውስጥ እግዚአብሔር ይሰራል። እንዴት ነው እግዚአብሔር ቋንቋ የሚቀይረው? እግዚአብሔር እንዴት ቋንቋ እንደሚያስቀይር ሁልጊዜ ዘፍጥረት ምዕራፍ 17 እሺ ክፈቱ። ሁልጊዜ እግዚአብሔር ቋንቋ ያስቀይራል። አሜን። Yes፣ እግዚአብሔር ቋንቋ ያስቀይራል። እስቲ የኔ ቋንቋ ግን በሉ የእግዚአብሔር ቋንቋ ነው። ጌታ ይባረክ። የእግዚአብሔርን vocabulary እግዚአብሔር vocabulary ያስቀይራል። Word ያስቀይራል። ንግግር ያስቀይራል። ኢየሱስ ክርስቶስ ጌታ ነው። ነገ ፍሬ ለማየት ዛሬ እግዚአብሔርን ቃል መያዝ አለብኝ። Vocabulary፣ ምክንያቱም እግዚአብሔር ጋር የሌሉ ነገሮች አሉ፣ እኛም ጋር መኖር የሌለባቸው። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ጭንቀት ምንድን ነው? ጌታ እግዚአብሔር ጋር የለም ማለት ነው። ችግር ምንድን ነው?
ማጣት ምንድን ነው? እርግማን ምንድን ነው? Praise God። እግዚአብሔር ጋር የሌሉ ነገሮች አይቻልም የሚባል ነገር አታውቅም። አሁን ምንድን ነው ግን ችግራችን መሰላችሁ? የምንዘምረው church ሌላ፣ አንዳንዱ ሲወጣ የሚያወራው ነገር ሌላ። ይሄ ምን ይባላል? ግራ ቀኝ እንትን መጥለፍ ይባላል ማለት ነው። ይሄ በቃ እየተጠላለፉ መሄድ፣ የምትጸልየው ሌላ፣ ከጸለይክ በኋላ የምትናገረው ሌላ። ይሄ ምን ይባላል? ይሄ ምን ይባላል? በእግር ኳስ ደግሞ 5 ቁጥር 7 ቁጥርን አቀበለው፣ 7 ቁጥር ለ10 ቁጥር ከሚያስገኝ ለ2 ቁጥር ሰጠው፣ በራሱ ላይ ጎል አገባ ይባላል ማለት ነው። ይሄ ምን እርስ በርስ የምትለያይ መንግስት ልትቆም አይቻላትም። ስለዚህ ራስህ በራስህ የምታደርገው ምን ይባላል? ጦርነት ይባላል። በሌላ ቋንቋ suicide። ስለዚህ ከማንም በላይ ጠላት is your tongue፣ ጠላት ከሆነ ማለት ነው። ግን ለምን ጠላት እናደርገዋለን? Contradict ማድረግ የለበትም። አሜን ነው። ኢየሱስ ክርስቶስ ጌታ ነው። የጸለያችሁትንና የለመናችሁትን እንደተቀበላችሁት እመኑ ይሆንላችሁማል ማለት ምንድን ነው? ስለዚህ ጸልየህ አሜን ካልክ በኋላ ወጥተህ ምን ያደርጋል ማለት የለብህም። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ አሜን። እዛ ላይ የመታኸውን እንደገና ማንሳት የለብህም። እዛ ላይ የጣልከውን እንደገና እንዲጥልህ መፍቀድ የለብህም። እዚህ ደግሞ አይቻልም የሚባል ነገር አታውቅም ተብሎ ደግሞ ከዛ በኋላ ወጥተህ አይቻልማ አይቻልም በቃ አይቻልም አይቻልም ማለት የለብህም። ወይ መዝሙሩን መቀየር አለብህ። ኢየሱስ ክርስቶስ ጌታ ነው። ከኔ ጋር ናችሁ? ቃላችን ከሌሎች ከምንዘምራቸው ጋር ከምንጸልያቸው ጋር አብሮ መሄድ አለበት። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። Unity ያስፈልጋል። ራሴ በራሴ ከማረገው እንትን ጋር unity ያስፈልጋል። ሃሌሉያ። እስቲ አሜን ልስማ። ምንዘምራቸው ዝማሬዎች ያሉን ዝማሬዎች በጣም rich ናቸው። ጌታ ይባረክ። በጣም rich፣ ታላቅነቱን የሚያወሩ፣ ኃያልነቱን የሚያወሩ። ጌታ ይባረክ። እንደዛው ደግሞ confession ኣችንም ደግሞ normal ያለን conversation ላይ ቢሆን ሁኔታዎችም ላይ ደግሞ ልክ እንደዛ ነው መሆን ያለበት። አሜን ነው። ያንን እያመጣን ነው ማወጅ ያለብን። ኢየሱስ ክርስቶስ ጌታ ነው። ለምን አሁን እያልኩ ያለሁት ክብር ለኢየሱስ ይሁን። እግዚአብሔር ስራ ሲሰራ ሁልጊዜ ቋንቋ ያስቀይራል። ከኔ ጋር ናችሁ? ቋንቋ ያስቀይራል። ቋንቋ ያስቀይራል። እግዚአብሔር ቋንቋ አስቀይሮ ነው እግዚአብሔር አብሮ የሚወጣው። ቋንቋ አስቀይሮ ነው አንድ ላይ ከእግዚአብሔር ጋር የሚኬደው። ስለዚህ አሁን ለምሳሌ ዘፍጥረት 17 ለምሳሌ ያመጣሁት አብርሃም ነው። አብርሃም በተባለ እግዚአብሔር ለአብርሃም ልጅ እንደሚሰጠው ተናግሮታል። ኢየሱስ ክርስቶስ ጌታ ነው። እዚህ 99 ዓመት ሆነው አሁን ወደ ፍጻሜ እንዲመጣ እግዚአብሔር አንድ ነገር ማድረግ ነበረበት። እኔ ኤልሻዳይ ነኝ አለው እግዚአብሔር። ከዛ በኋላ ቁጥር 5 ስትመለከቱ ከዛሬ ጀምሮ እንግዲህ ስምህ አብርሃም ተብሎ አይጠራ፣ ነገር ግን ስምህ ማን አብርሃም ይሆናል። ለምን? ለብዙ አሕዛብ አባት አድርጌሃለሁና። በቃ ስለዚህ ከዚህ በኋላ ከአንተ ውስጥ ነገስታት ይወጣሉ፣ ኃያላን ይወጣሉ፣ ህዝብ ነው የሚወጣው አለ። ከዚህ በኋላ አብርሃም no more አብርሃም፣ ከዚህ በኋላ አብርሃም የብዙ አሕዛብ አባት። አብርሃም ስሙ ተቀየረ። የአብርሃም ስም የተቀየረው ልጅ ከወለደ በኋላ አይደለም። ልጅ ሳይወለድ አሜን፣ ከመጽነሷም በፊት ነው። ጌታ ይባረክ። እግዚአብሔር ቀየረው። እግዚአብሔር ቋንቋ ያስቀይራል። ከጎናችሁ ላሉ እግዚአብሔር ቋንቋ ያስቀይራል በሉ። Vocabulary ያስቀይራል። ሃሌሉያ። የብዙ አሕዛብ አባት አብርሃም የብዙ አሕዛብ አባት መባል ጀመረ። አብርሃም ማለት ጀመረ። ራሱ ቋንቋው ተቀየረ ማለት ነው። ቋንቋው ተቀየረ። የብዙ አሕዛብ አባት። ክብር ለኢየሱስ ይሁን። ሃሌሉያ። አንድ ሰው ባለጠጋ ነኝ ለማለት ብዙ ገንዘብ መጠበቅ የለበትም። በክርስቶስ ባለጠጋ ስለሆነ I'm rich ማለት አለበት። Define የምናደርገው ራሳችን ስለ ራሳችን የምናወራው በሚታየው በሚጨበጠው በሚዳሰሰው ሳይሆን spirit world treat በሚያደርገን ነው። የእግዚአብሔር ቃል treat በሚያደርገን። እግዚአብሔር ቃል አብርሃምን እኔ አድርጌሃለሁ ብሎ መንፈሳዊ ዓለም ላይ አለቀ። እግዚአብሔር ጨረሰ። ያንን ያዘ። እኔ አባት ነኝ አለ። ያውም ደግሞ የብዙ አሕዛብ አባት ነኝ አለ። እስቲ አሜን በሉ። ኢየሱስ ክርስቶስ ጌታ ነው። ቋንቋው ተቀየረ አሁን። አሜን ነው። ቋንቋችን ነው መጀመሪያ የሚቀየረው። ሱቅ እየጠበቃችሁ ያላችሁ ሁለተኛ፣ ሶስተኛ፣ አምስተኛ ጌታ መጀመሪያ የሚቀየረው ምንድን ነው? ቋንቋ ነው። ከ paper ኡ በፊት ቋንቋ።
ከ permit ኡ በፊት ቋንቋ፣ ከመኪናውም በፊት ቋንቋ፣ ከእንትኑም በፊት እግዚአብሔር vocabulary ይቀይራል። ጌታ ይባረክ። አሕዛብ አባት አባት ተብሎ ነው አብርሃም አባት የእምነት አባት የተባለው። ጌታ ይባረክ። አሜን። አሁን ይሄ ምሳሌ አመጣሁላችሁ እንጂ ሁልጊዜ እግዚአብሔር ቋንቋ፣ ሙሴ ቋንቋውን አስቀይሮ ነው እግዚአብሔር ወደ እንትን የላከው። እኔ አልችልም፣ እኔ አፌ ተብታባ ነኝ፣ እኔ እንዴት እሆናለሁ የሚለው እግዚአብሔር ጊዜ ወስዶ አሳምኖ አስረድቶ፣ አሜን ነው፣ ቋንቋውን አስቀይሮ እሺ ብሎ ወጥቶ ነው ከዛ በኋላ የእግዚአብሔር ነገር መናገር የጀመረው። እግዚአብሔር እኛ ስንፍና እየተናገርን ወደዚህ መሪያችን እየሄድን ወደ ፕሪቶሪያ እየሄድን ማለት ነው፣ ራሳችን ደርባን አናገኘው። ጌታ ይባረክ። ደርባን highway የምትይዝበት መንገድ አለ፣ ፕሪቶሪያ የምትሄድበት መንገድ አለ፣ መሲና የምትሄድበት መንገድ አለ። አሜን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። እግዚአብሔር ለኤርሚያስ ምንድን ነው ያለው? ምዕራፍ 1 ላይ ለኤርሚያስ ያለው ምንድን ነው? ኤርሚያስ ምዕራፍ 1 ላይ፣ ሃሌሉያ። በኢየሱስም ህይወትን እንናገራለን፣ ከፍታን እንናገራለን። You will never fail። ለውድቀት አልተጠራህም፣ ለውድቀት አልተጠራሽም። ሃሌሉያ ሃሌሉያ። ለበረከት ተጠርታችኋል፣ ለከፍታ ተጠርታችኋል። የእግዚአብሔርን ክብር ለመግለጥ ለዚህ በኢየሱስ ስም ተጠርታችኋል። መጽሐፍ ቅዱስ ምዕራፍ 1 ኤርሚያስ ቁጥር 9ና 10፣ እግዚአብሔር እጁን ዘርግቶ አፌን ዳሰሰ አለ። እግዚአብሔርም እነሆ አለው፣ ቁጥር 10፣ ቃሌን በአፍህ ውስጥ አኑሬአለሁ። አሜን እስቲ በሉ። ምን አድርጌያለሁ? ቃሌን በአፍህ ውስጥ አኑሬ። እስቲ በሉ ጮክ ብላችሁ፣ ቃሌን በአፍህ ውስጥ አኑሬአለሁ። ድገሙት እስቲ፣ ቃሌን በአፍህ ውስጥ። እስቲ እንደገና በሉት፣ ቃሌን በአፍህ ውስጥ አኑሬአለሁ። አሜን። ቃሉን በምን ውስጥ? በአፍህ ውስጥ። እነሆ ትነቅልና ታፈርስ ዘንድ፣ ታጠፋና ትገለብጥ ዘንድ፣ ትሰራና ትተክል ዘንድ በአሕዛብና በመንግስታት ላይ ዛሬ አድርጌሃለሁ አለ። በምን? በአፌ ውስጥ ባኖርኩት ቃል ምን ታረጋለህ አለ? ታፈርሳለህ አለ፣ ትነቅላለህ አለ። ትነቅልና የሚለው uproot ታረግ ዘንድ፣ uproot የሚለው ደግሞ አንድ ዛፍ ምንድን ነው? አመታት እንትን ባለ ቁጥር ስር እየሰደደ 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 ይሄዳል። በሄደ ቁጥር ወደ ታች የሚሄድበት ጥልቀት አለ። ግን ቢሆኑ ማለት ቃሉ ምን ማድረግ ይችላል አለ? ዘመናት ዓመታት ምን ማድረግ ይችላል አለ? Uproot ማድረግ ይችላል አለ። ስር ሄዶ መንቀል ይችላል። አሜን ልስማ። ሐኪሙ እንደዚህ ድረስ ሄደዋል፣ ወደ እንደዚህ distribute ሆኗል፣ scattered ሆኗል ምናምን። ግን የእግዚአብሔር ቃል ሄዶ ምን ማድረግ ይችላል? መንቀል ይችላል። በሽታን መንቀል ይችላል። ደም ውስጥ የገባን ነገር ማጥራት ይችላል። Uproot ማድረግ ይችላል። ሰውነት ላይ ይሁን ኦርጋን ላይ የሄደን የትኛውም እንደ እግዚአብሔር ያልሆነው ነገር ቃሉ ግን ምን ማድረግ ይችላል? Uproot ማድረግ ይችላል። ደግሞ ምን ታደርግ ዘንድ? ታፈርስ ዘንድ፣ ቀጥሎም ታጠፋ ዘንድ፣ ደግሞ ምን ታደርግ ዘንድ? ትገለብጥ ዘንድ። ይሄ እኔ እንደ እግዚአብሔር ቃል ያልሆነውን ነገር የተዘራብን የተደረገብን፣ ክብር ለኢየሱስ ይሁን፣ አሜን ነው፣ የማስወገድ ስራ ነው። ቀጥሎ ደግሞ ትሰራና ትተክል ዘንድ ደግሞ በአሕዛብና በመንግስታት ላይ ደግሞ build ደግሞ እንድታደርግ፣ መልካሙን ደግሞ እንድትናገር፣ positive የሆነው እንደ እግዚአብሔር ቃል የሆነውን ደግሞ ምን እንድትል እንድትናገር ደግሞ ምን አድርጌያለሁ? ሾሜሃለሁ አለ። ይህ ሁሉም የሆነው በምንድን ነው አለ? ቃሌን በአፍህ ውስጥ አኑሬያለሁ። ቁጥር 11 ላይ ደግሞም የእግዚአብሔር ቃል ኤርሚያስ ሆይ ምን ታያለህ እያለ ወደ እኔ መጣ። እኔም የለውዝ በትር አያለሁ አልኩ። እግዚአብሔርም እፈጽመው ዘንድ በቃሌ እተጋለሁና መልካም አይተሃል አለ። የራእዩ ትርጉም ክብር ለኢየሱስ ይሁን። ምንድን ነው አለ? መልካም ነገር አይተሃል። ለምን? እፈጽመው ዘንድ በቃሌ ወይም ደግሞ ከቃሌ ጀርባ ተጋለሁና። አሜን። መልካም አይተሃል። እግዚአብሔር ከቃሉ ጀርባ ይተጋል። ከኔ ጋር ናችሁ? እግዚአብሔር ከቃሉ ጀርባ ምን ያደርጋል? ይተጋል። ስለዚህ ቃሌን በአፍህ ውስጥ አኑሬያለሁ፣ አንተ ቃል ትናገራለህ። ማፍረስ የሚሆነው እኔ ሄጄ ምን አደርጋለሁ አለ? እተጋለሁ፣ አፈርሰዋለሁ። መገልበጥን ስትናገር ሄጄ ገለብጠዋለሁ። መስራትን ስትናገር ሄጄ እሰራዋለሁ። አሜን። ከቃሌ ጀርባ ምን አደርጋለሁ? እኔ እተጋለሁ። እግዚአብሔር ከቃሉ ጀርባ ይተጋል። ቃሌን በአፍህ ምን አድርጌያለሁ? አሁን የቀድም ያየነው ኢያሱና ካሌብ ግን እግዚአብሔር ግን ጠላቶቻችን እንደ እንጀራ ያደርግልናል ሲል እግዚአብሔር ከዛ ቃል ጀርባ ይተጋል፣ fight ያደርግላቸዋል። ኢያሱና ካሌብን አስገባቸው። ኢያሱና ካሌብ ገቡ። በምን ገቡ? ከአፋቸው በመውጣው ቃል ገቡ።
ጌታ ይባረክ። ከዛም እንደውም ካሌብ ራሱ ገብቶ ካያችሁ እዛ ኢያሱ ላይ ኢያሱ ኢያሱ ብሎታል። ጌታ ይባረክ። የዛን ጊዜ እግዚአብሔር ደግሞ ለእኔ የተናገረውን ታስታውሳለህ አይደለ? ይሄን ኬብሮን ተራራማውን ቦታ ፈልገዋለሁ አለ። ሃሌሉያ። የዛን ጊዜ ብርቱ እንደነበርኩ 40 ዓመት በፊት አሁንም ብርቱ ነኝ። ስለዚህ አሁንም የምፈልገው ትንሽ ነገር አይደለም፣ ቀላል ነገር አይደለም። አሁንም የምፈልገው ከፍ ያለውን ነገር ነው። የዛን ጊዜ ጉልበታም እንደነበርኩ አሁንም ጉልበታም ነኝ። ይህ እግዚአብሔር ከእኔ ጋር ነው አለ። ኢየሱስ ክርስቶስ ጌታ ነው። ትንሽ ነገር ነው የምትፈልጉት? ትልቅ ነገር? እስቲ እኔ ግን የምፈልገው ትልቅ ነገር የሚል እስቲ ኢየሱስ ክርስቶስ ጌታ ነው። ትልቅ ነገር ከፈለግ ትልቅ ነገር መናገር አለብህ። መልካም ነገር ከፈለግ መልካም ነገር መናገር አለብህ። ህይወትን ከፈለግ ህይወትን መናገር አለብህ። ሞትና ህይወት በምን እጅ ናቸው ስለሚል፣ በምላስ ኃይል እጅ ናቸው ስለሚል ከኔ ጋር ናችሁ። ኢየሱስ ክርስቶስ ጌታ ነው። አብርሃም ብሎ ነው የብዙዎች አሕዛብ አባት የሆነው። አሜን ነው። እንገባለን ያስገባናል ብሎ ነው የገቡት። ጠላቶቻችንን እግዚአብሔር እንደ እንጀራ ያደርግልናል ብሎ ነው እንደዛ የሆኑት። ይሄ ደግሞ እግዚአብሔር already የሰጣቸው ቃል ስላለ፣ አሜን። ቃሉ በአፍህም በልብህም ሆኖ ቀርቦልሃል። እነ ኢያሱና ካሌብ ፈጥረው አይደለም፣ already ቃል አላቸው። እግዚአብሔር ተናግሯቸዋል። አሜን ነው። የኬጢያውያን፣ የአሞቃውያን፣ የሞናውያን ምናምን ምድር ምን አረጋችኋለሁ? የኤዋውያንን ምድር እንዳለ ሰጥቻችኋለሁ አሳልፌ ስላለ፣ አሜን ነው። ደግሞ ማዳኑን አሳይቷቸዋል። እግዚአብሔር እንደዛ ከግብፅ ባርነት ከታደገን፣ ሃሌሉያ፣ ይህን ካረገልን ብሎ ቃል አላቸው። እኔና እናንተ ደግሞ ቃል አለን። አቤት ያለን ቃል፣ አቤት ያለህ ቃል! ኢየሱስ ክርስቶስ ጌታ ነው። ስለምን ማወራ ይሄ እግዚአብሔር ቃል? ስለምናችን የማይናገረው? ቃሉ በአፍህም በልብም ሆኖ ቀርቦልሃል። እግዚአብሔር አቅርቦልሃል። እሺ፣ ለምሳሌ ከተለያየ angle እንየው። የእግዚአብሔር ቃል ምን ቀረበልን? ምን ቀረበልን? እዚህ ቃል ላይ እግዚአብሔር ለእኛ ማን እንደሆነ ቀርቦልናል። ምን እንደሚያደርግልን ቀርቦልናል። ምንድን ነው መናገር የምችለው? መናገር የምችለው አንዱ ለምሳሌ፣ ጌታ ይባረክ። አንደኛው ለምሳሌ እንደው በምሳሌ ክብር ለኢየሱስ ሲሆን፣ የመጀመሪያው አንድ እግዚአብሔር ለአንተ ማን ነው? ምን ያደርግልሃል? መናገር ትችላለህ። አሜን ነው። You can confess who God is to you። ጌታ ይባረክ። Who God is። አሜን። ተጽፎልን ቃሉ ቀርቦልናል። እንደዚህ አልቀረበልንም። እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ይሄ እግዚአብሔር ለአንተ ነው። ይሄ እግዚአብሔር ለአንተ ነው። አሜን ነው። ይሄ እግዚአብሔር ለአንተ፣ ጌታ ይባረክ። እግዚአብሔር ለአንተ በሆነው ነገር ሁሉ ለአንተ ደግሞ ስለሚሰራ ስለሚያደርግ፣ በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። አሜን በሉ እንጂ እስቲ ከኔ ጋር በሉ። እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም። ያው ምናልባት አሁን ስራ ጭር አለ ምናምን ምናምን፣ እግዚአብሔር እረኛዬ ነው። በ GP አይደለም የምተዳደረው። ከጎናችሁ ላለው ነገሮች በፍጹም በ GP አይደለም፣ በእግዚአብሔር፣ እግዚአብሔር እረኛዬ ነው በሉት። እንደ ሰነፍ እንዳታወራ። ቀዝቅዟል፣ ይቀዝቅዟል፣ የለም እንደምታውቀው ነው፣ ይገባሃል ያለው ሁኔታ ምናምን እያልክ ችግር ማውራት የለብህም። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ለምን በደህናው ጊዜ እግዚአብሔር እኔ ነኝ ያንተ እረኛ፣ የምታጣው የሌለበት ብቸኛው ምክንያት ለምንድን ነው? እኔ እረኛ ስለሆንኩ። እስቲ እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም። በለመለመው መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳን ብሄድ እርሱ ከእኔ ጋር ነውና ክፉን አልፈራም። ቃሉ ያጽናናኛል፣ መንፈሱ ያበረታታኛል። በጠላቶቼ ፊት ለፊት ገበታን አዘጋጀልኝ፣ ራሴንም በዘይት ቀባ። ምሕረቱ፣ ቸርነቱ፣ ደግነቱ፣ በጎነቱ በሕይወቴ ዘመን ሁሉ ይከታተሉኛል፣ ያገኙኛል፣ ያሳድዱኛል። በእግዚአብሔርም ቤት ለዘላለም እኖራለሁ። Praise God። ሃሌሉያ፣ ሃሌሉያ። ይሄ ምንድን ነው? እግዚአብሔር ቃሉ በአፍህም በልብህም ሆኖ ቀርቦልሃል። እግዚአብሔር እረኛዬ ነው። እነ ጌታ ያውቃል ሲዘምሩት እንድሰማው ብቻ አይደለም። እግዚአብሔር እረኛዬ ነው የሚለው እህት ምን እንድትለው ነው? እንድትናገረው። Of course እንዘምረዋለን። ኢየሱስ ክርስቶስ ጌታ ነው። ቃሉ በአፍህም በልብህም። ስለዚህ አንደኛው እግዚአብሔር ለአንተ ምን እንደሆነ መዓት ክፍል ነው ያለው። እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው? ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ለአንተ በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል። ይሄ ለመቼ ነው ዝም የምትለው? ለመቼ መቼ እንድትለው ሰማይ ሄደ እዛ ላይ ምንም አይሰራም፣ አይኖርም። ምንም ጠላት የቀን ምንድን ነው ስሙ የቀትር ጋኔን የለ፣ አደጋ የለ። ይሄ ለአሁን ነው የሚሰራው። አሁን ቶሎ ቶሎ በለው። ጌታ ይባረክ። ክፉ ወደ እኔ ምን አይልም አይቀርብም። በአጠገቤ ሺህ በቀኜም 10,000 ይወድቃሉ፣ ወደ እኔ ግን አይደርስም። ለምን? ልዑል መጠጊያዬ ነው። ልዑል መኖሪያዬ ነው። ሁሉም በሚችል አምላክ ጥላ ውስጥ አድራለሁ። ሃሌሉያ። እባቡና ዘንዶውን እጫማለሁ፣ አንበሳውና ደግሞ ምኑ ነው ደግሞ እረግጣለሁ ያለው እግዚአብሔር ለእኔ ስለሆነ። ስለዚህ መጽሐፍ ቅዱስ እግዚአብሔር ለእኛ ማን ነው የሚለውን አሜን ነው ብዙ ይናገራል። አብ ለእኔ የሆነው፣ ወልድ ለእኔ የሆነው፣ ኢየሱስ ሰላሜ ነው። ኢየሱስ እረፍቴ ነው። ኢየሱስ ክብሬ ነው። ኢየሱስ ጽድቄ ነው። ኢየሱስ ቅድስናዬ ነው። ሃሌሉያ። እሱ ለእኔ የሆነው አሜን። መንፈስ ቅዱስ አጽናኜ ነው። ጌታ ይባረክ። አስተማሪዬ ነው፣ መሪዬ ነው። አልታወክም። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ስለዚህ ቃሉ በአፍም በልብም ሆኖ ቀርቦልሃል። እግዚአብሔር ለአንተ ማን ነው የሚለው። ሁለተኛ ደግሞ በምሳሌ ለምሳሌ ምንድነው ቃሉ በምን መልኩ ወደ እኛ መጥቷል? Who we are in Christ፣ በክርስቶስ የሆንነውን አሜን ነው። በክርስቶስ ተደርጎልን አልቆ እኛን በተመለከተ ደግሞ identity ያችን በተመለከተም ደግሞ ቃሉ ይናገራል። አሜን። ምክንያቱም በክርስቶስ ኢየሱስ ከእግዚአብሔር ተወልጃለሁ፣ ዳግመኛ ተወልጃለሁ። ጌታ ይባረክ። ምክንያቱም አንዳንዴ ያው ከ background የመጣን identity ያችን ማንነታችን ከመሬት ምን በታች ነው የሚባለው እንዲሆን ተደርጎ ተጨፍልቆ ምን ያለ ምን ያለ እንትን ስላለ፣ አሁን ግን in Christ ሆነን ግን አሜን ነው አዲስ ፍጥረት ስለሆንን በዚህ identity በ confidence walk እንድናደርግ የእግዚአብሔር ቃል ስለ እኛ ይናገራል። ልጆች አድርጎናል። በክርስቶስ ኢየሱስ ዳግም ተወልጃለሁ፣ ልጅ ሆኛለሁ። ጻድቅ እንደሆነ ጻድቅ አድርጎኛል፣ ቀድሶኛል። ሃሌሉያ ሃሌሉያ። ንጉስ አድርጎኛል፣ ካህን አድርጎኛል። አሜን ነው። ስልጣኑን ሰጥቶኛል። አሁን ደግሞ in Christ ያለን ስፍራ ደግሞ ይሄ ደግሞ በጣም ወሳኝነት አለው። ለምን እኔ አልችልም፣ እኔ አልረባም፣ እኔ ማልጠቅም ነኝ፣ እኔ እንትን ነኝ፣ እኔ የተተውኩ ነኝ የሚሉ እንደዚህ ቆሻሻ ነገሮች ደግሞ እነሱም ደግሞ የራሳቸው ነገር እንድናይ ስለሚያደርጉን ክብር ለኢየሱስ ይሁን። በክርስቶስ ያለንን ነገር ማውራት አለብን። ጌዲዮን ያንን አይደል ያመጣው? ከቢንያም ከተጠቃ ከእንትን ወገን ነኝ ብሎ እንዲደበቅ እንዲወሸቅ ያደረገው ምንድነው? ለራሱም ያለው አመለካከት ነበር። ኢየሱስ ክርስቶስ ጌታ ነው። ግን አዲስ ፍጥረት ያደረገን እግዚአብሔር ይባረክ። ልጆቹ ያደረገን፣ ያጸደቀን፣ ቅዱሳን ያደረገን፣ ያከበረን፣ glory ውን share ያደረገን ሃሌሉያ። ስለዚህ በክርስቶስ ያለንን አሜን ነው እነኛ list አድርገን class ላይ release የምናረጋቸው ጌታ ይባረክ። ልጅነታችን ቢሆን ክብራችን ቢሆን እነሱን ደግሞ እናወራለን። ጌታ ይባረክ። ሶስተኛ ደግሞ ምን ልናገር? አሁንም ቃሉ በምን መልኩ ወደ እኔ መጥቷል ካልን ደግሞ still ደግሞ በክርስቶስ ስለምናረገው አሜን ነው ስለምናረገው ነገር ምን ማለት ነው? ኃይልን በሚሰጠኝ በክርስቶስ ሁሉን ማድረግ I can do ስላለ፣ I can do ስላለ you can, you can። ጌታ ይባረክ። We can አሜን ነው ትችላላችሁ ይለናል የእግዚአብሔር ቃል። ኃይልን በሚሰጥ በክርስቶስ አሜን ነው። ስለዚህ ማድረግ እንችላለን፣ መስራት እንችላለን። ኃይልን በሚሰጠን በክርስቶስ ጌታ ይባረክ። ይሄ አልችልም፣ ይሄ አይሆንልኝም፣ ይሄ ምናምን እንደዚህ አይደለም prophesy የምናደርገው። ኢየሱስ ክርስቶስ ጌታ ነው። የክርስቶስ አእምሮ አለኝ። የእግዚአብሔር መንፈስ በእኔ ውስጥ ይኖራል። የምሰራው ሁሉ ይባረካል። የምነካው ነገር ሁሉ ይባረካል። የምነካው ነገር ሁሉ ይፈወሳል። ኧረ ይስራ አሁን ነው መስራት እኮ ያለበት እኮ እየተነጋገርን እኮ ነው። እኔ ከጎናችሁ ላለው ንገሩት፣ የምነካው ነገር በሙሉ ይከናወናል በሉ። ይከናወናል፣ ይከናወናል። የእግዚአብሔር ቃል የሚለው እንደዛ ነው። እርሱም በውሃ ፈሳሾች ዳር እንደተተከለች ፍሬዋም በየጊዜዋ እንደምትሰጥ ቅጠሏም እንደማይረግፍ ዛፍ ይሆናል፣ የሚሰራውም ሁሉ ይከናወንለታል።
ጌታ ይባረክ። ይከናወንልኛል። የምሰራው ነገር prosper ያደርጋል፣ ይሆናል። ሃሌሉያ። በዛ confidence I can do በሚል፣ አሜን ነው። I can፣ I can፣ ትችላለህ። I can do all things through Christ who gives me strength ስላለ፣ ኃይልም በሚሰጠኝ በክርስቶስ I can፣ I can፣ አሜን ነው፣ እችላለሁ። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ምክንያቱም የእግዚአብሔርን ክብር የምንገልጠው እኛ ስለሆነን፣ ኃይሉ የምንገልጠው በእኛ ስለሆነ፣ እኛ ደግሞ ተኝተን ሳይሆን እያደረግን ስለሆነ የሚገለጠው፣ አሜን ነው። Act ስለምናረግ፣ act በምናረገው፣ በምንንቀሳቀሰው በዛ፣ ጌታ ይባረክ፣ እግዚአብሔራዊ የሆነ confidence ያስፈልገናል። ኢየሱስ ክርስቶስ ጌታ ነው። ስለዚህ አንጠላለፍም። አይ ካንት፣ አይ ካንት፣ አይ ካንት ብለን። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። እስቲ አሜን ልስማ። ከጎናችሁ ላለው ኃይልን በሚሰጠኝ በክርስቶስ ሁሉን ማድረግ እችላለሁ በሉልኝ። I can። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ነጋችን እኛም ልጆቻችንም አልችልም አይደለም የምናስተምረው። We can, we can። አሜን ነው። ስለዚህ እንናገራለን። የእግዚአብሔር ቃል ምንድን ነው? ምን እንደሚል ታውቃላችሁ? በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ካለ በኋላ ቃልም ስጋ ሆነ። ቃልም፣ እስቲ በሉልኝ፣ ቃልም ስጋ ሆነ። Simple ይች እስቲ በሏት፣ ቃልም ስጋ ሆነ። እስቲ በሏት አንድ ጊዜ፣ ቃልም ስጋ። እስቲ አንድ ጊዜ በሉት፣ ቃልም ስጋ። እስቲ ለመጨረሻ በሉልኝ፣ ቃልም ስጋ ሆነ። Theological እንትኑ እንዳለ ሆኖ Christ አስቀድሞ word ሆኖ ከዛ ሰው ሆኖ መጣ የሚለው ግን እንዳለ ሆኖ እሱንም ይዛችሁ ስትመጡ ከስጋ በፊት ግን ምን ነበረ? ቃል። ቃል ነው ምን የሆነው? ስጋ የሆነው። ማለትም የሚጨበጥ፣ የሚዳሰስ፣ ሰዎች experience የሚያደርጉት፣ የሚነኩት የትኛው ነው? በመጀመሪያ ምን ነበረ? ቃል። ያ ቃል የተነገረ ቃል፣ የወጣ ቃል፣ ያ ግን ከዛ በኋላ ምን ሆነ? የሚጨበጥ፣ የሚዳሰስ፣ ክብር ለኢየሱስ ይሁን። አሜን ነው። ሰዎች experience። ስለዚህ ግን የሚቀድመው ምንድን ነው? ቃል። ስለዚህ አሁን ያለ የትኛውም ቃል ነገ ስጋ ይሆናል። ክብር ለኢየሱስ ይሁን። ከኔ ጋር ናችሁ? ያለ ቃል ግን ስጋ የለም። የሚቀድመው ምንድን ነው? ቃል። የሚወዷትም ምንዋን ይበላሉ? ፍሬዋን ይበላሉ። ስለዚህ አሁን የሚወጣው ቃል ስጋ ስለሚሆን negatively ም ከመጣችሁ አይቻልም፣ አይሆንም፣ እንደዚህ ነው የሚባለው፣ እሱም ስጋ ስለሚሆን በኢየሱስ ስም አሜን ነው። ግን ደግሞ ሃሌሉያ፣ እግዚአብሔር መልካም ነው፣ ቸር ነው። አሜን። I shall lack nothing የሚለው ደግሞ እሱም ደግሞ ስጋ ይሆናል። We choose life, we choose life። ኢየሱስ ክርስቶስ ጌታ ነው። ስለዚህ ለምሳሌ ነው የምነግራችሁ፣ ቃሉ ስለቀረበልን አሜን እንናገረው። አራተኛ የተስፋ ቃሉ promise የተገባልን የትኛውም ነገር፣ ሃሌሉያ፣ የትኛውም ነገር promise የተገባልን ወይ ርስት ሆኖ የመጣልን በክርስቶስ እሱን ደግሞ እንናገራለን። እግዚአብሔር ስለ ወደፊታችን ስለሚናገር፣ እግዚአብሔር በብዙ እግዚአብሔር እሱ ራሱ አልለቀህም ስላለ፣ ከቶም አልተውህም ስላለ፣ ይሄ የኛ ነው። እግዚአብሔር የተናገረው ለኛ ነው። ስለዚህ በድፍረት ጌታ ይረዳኛል። ሃሌሉያ። እኔ ለእናንተ ማስባት እሷ ተስፋና ፍጻሜ ያላት የሰላም ሐሳብ እንጂ የክፉ አይደለም ስለሚል፣ በክርስቶስ ኢየሱስ ሁልጊዜ ድል በመንሳቱ ምን የሚያደርገን የሚያዞረን ስለሚል፣ ይሄ ለእኛ ስለሆነ ማውራት ያለብን ይሄንን ነው። አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ ይሞላባችኋል ስለሚል፣ አሜን። ቃሉ በአፍህም በልብህም ሆኖ ምን አድርጎልሃል? ቀርቦልሃል። ኢየሱስ ክርስቶስ ጌታ ነው። በልባችን እንድናምነው በአፋችን ደግሞ እንድንናገረው። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ለመናገር ready ናችሁ? አሁንም በእግሮቻችን ቁሙ። እሺ፣ ክብር ለኢየሱስ ይሁን። ሃሌሉያ። በዝማሬም እንናገራለን፣ በቃልም እንናገራለን፣ በሁሉም እንናገራለን። ጌታ ይባረክ። ሃሌሉያ። ዛሬ የምትናገረው ቃል ነገ ስጋ ይሆናል ከተባለ ምንድን ነው የምትናገረው? ዛሬ ከአፍ የሚወጣው ነገ ፍሬውን ትበላለህ ከተባለ ምንድን ነው የምትናገረው? ኢየሱስ ክርስቶስ ጌታ ነው። አንድ ደቂቃ ልስጣችሁ። ሃሌሉያ። በህይወታችሁ ላይ በቤታችሁ ላይ ትናገራላችሁ። ኢየሱስ ክርስቶስ ጌታ ነው። በቤታችሁ ላይ በህይወታችሁ ላይ እግዚአብሔር ለእናንተ ማን እንደሆነ ትናገራላችሁ። በክርስቶስ ኢየሱስ የሆናችሁትን ትናገራላችሁ። የምታደርጉትን ነገር ትናገራላችሁ። ደግሞም ክብር ለኢየሱስ ይሁን፣ ያላችሁን የተስፋ ቃልም ትናገራላችሁ። ሃሌሉያ፣ ሃሌሉያ።
ህይወትን ተናገሩ አንድ ጊዜ፣ ጤንነትን ተናገሩ አንድ ጊዜ። ቃሉ በአፋችሁም በልባችሁም ሆኖ ስለቀረበ የእግዚአብሔር እርዳታ የሚገለጠው በዚህ ስለሆነ በጌታ በኢየሱስ ስም ህይወትን እናገራለሁ። I choose life። ህይወትን እናገራለሁ፣ ከፍታን እናገራለሁ፣ ጤንነትን እናገራለሁ። በናዝሬቱ ጌታ በኢየሱስ ስም ጠላት የተናገረኝን አልደግመውም። የእግዚአብሔር ቃል የተናገረኝን ግን ያንን አውጃለሁ። በጌታ በኢየሱስ ስም የክፋትን ቃል cancel አረጋለሁ። መንቀል ያለብኝን ከእኔ ህይወት እነቅላለሁ። ከእናንተ ህይወት ላይ የተነቀለ ይሁን። በጌታ በኢየሱስ ስም ክፉ የተናገረው ቃል ይነቀል። ክፉ ተናግሮት አካል ለብሶ እናንተ ህይወት ላይ ያለ ማናቸውም ነገር በጌታ በኢየሱስ ስም ይወገድ፣ ይወገድ። በምንም ምክንያት እናንተም wrongly በተናገራችሁት የገባችሁበት ቢሆን፣ በአጋጣሚ የገባችሁበት፣ accidental የገባችሁበት ማናቸውም ነገር ከእግዚአብሔር ያልሆነ ጠላት የተከለው በጌታ በኢየሱስ ስም uproot እናደርገዋለን። ዛሬ በጌታ በኢየሱስ ስም uproot እናደርገዋለን። ሃሌሉያ፣ ሃሌሉያ። በሽታ በኢየሱስ ስም uproot እናደርገዋለን። በሽታ የተነቀለ ነው። ክፋት የተነቀለ ነው። የትኛውም አይነት sickness በየትኛውም የሰውነት ኦርጋን ላይ ያለ በጌታ በኢየሱስ ስም ይነቀል። በጌታ በኢየሱስ ስም ደም ላይ scattered የሆነ የትኛውም tissue፣ የትኛውም ኦርጋን ላይ ያለ ክፋት፣ አመፅ፣ በሽታ በኢየሱስ ስም ይነሳ፣ በኢየሱስ ስም ይነሳ። ከምንጩ የደረቀ ይሁን። በኢየሱስ ስም ከምንጩ ይድረቅ፣ ይድረቅ። በሰውነት ሁሉ ላይ በጌታ በኢየሱስ ስም ጤናን እዘራለሁ። መለኮታዊ ጤንነትን እዘራለሁ። ቃል አወጣበታለሁ። በኦርጋኖች ሁሉ ላይ መለኮታዊ ጤንነት፣ መለኮታዊ ፈውስ በጌታ በኢየሱስ ስም ጤንነትን እንዘራለን። ጤንነትን እዘራለሁ። ረጅምን ዕድሜ እዘራለሁ። በእግዚአብሔር satisfied መሆንን በኢየሱስ ስም እኔ እዘራለሁ። የተገለጠ ይሁን ያልተገለጠ የሰውነት ክፍል ሁሉ ላይ በጌታ በኢየሱስ ስም በሽታ አለ በተባለበት ሁሉ ላይ መለኮታዊ ጤንነትን ዘራው። መለኮታዊ ጤንነት ይሁን። በኢየሱስ ስም በእናንተ ሕይወት ላይ የእግዚአብሔርን መልካምነት ተናገርኩ። በእድሜያችሁ ሁሉ ላይ የእግዚአብሔር ቸርነት ይብዛ። አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ የሚያስፈልጋችሁን ሁሉ ይሙላባችሁ። በእናንተ ቤት በጌታ በኢየሱስ ስም መትረፍረፍ ይሁን፣ በረከት ይሁን፣ ለበረከት መሆን ይሁን። አቅጣጫችሁ ሕይወት ይሁን። ሕይወት ይብዛላችሁ፣ ሕይወት ይሁንላችሁ፣ ሕይወት ይብዛላችሁ። በሕይወት ተትረፍረፉ፣ በሕይወት ተትረፍረፉ። በኢየሱስ ስም የእግዚአብሔርን ጥበቃ፣ የእግዚአብሔርን ማዳን፣ የእግዚአብሔርን ኃይል፣ የእግዚአብሔርን ችሎት እናገራለሁ። ወጥመድ ሁሉ ይሰበር። የአጋንንት ወጥመድ ሁሉ ይሰበር። በህይወት ላይ፣ በፋይናንስ ላይ፣ በአገልግሎት ላይ፣ በትዳር ላይ፣ በልጆች ላይ የታቀደ የትኛውም ወጥመድ ይሰበር። ሰበርኩ። አሁን በኢየሱስ ስም የተሰበረ ይሁን። ወጥመድ ተሰበረ፣ እኛም አመለጥን እንደሚል በክብር ማምለጥ፣ በክብር መሸጋገር በጌታ በኢየሱስ ስም። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። የእናንተ መንገድ በጌታ በኢየሱስ ስም ከክብር ወደ ክብር ነው። የአንቺ መንገድ ከ glory ወደ glory ነው። አንተ መንገድ ላይ lack አይኖርም። በኢየሱስ ውርደት አይኖርም። አታፍሪምና አትፍሪ፣ አትዋረጅምና አትደንግጭ እንዳለ ሀፍረት እናንተ ቤት አይሆንም። ድንጋጤ አይሆንም። የዘላለም አምላክ እግዚአብሔር is your glory, your glory። ከክብር ወደ ክብር፣ from glory to glory, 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 from glory to glory። ከክብር ወደ ክብር። በጌታ በኢየሱስ ስም ማሽቆልቆል አይሆንም። ማሽቆልቆል አይሆንም። ወደፊትና ወደ ላይ ብቻ፣ ወደፊትና ወደ ላይ ብቻ። ማሽቆልቆል አይሰራም። No decrease. You will never depreciate. Depreciate አታረግም፣ አትቀንስም፣ አትጎልም።
ነገር ግን ትጨምራለህ። You will increase, appreciate ታደርጋለህ። ወደፊት ትሄዳለህ፣ ወደ ላይ ትሄዳለህ። ማንም ሊያቆምህ አይችልም። ሊቋቋምህም የሚችል የለም። No one can stop you. No one can resist you. በጌታ በኢየሱስም በሕይወት ዕድሜ ሁሉ ሊቋቋምህ የሚችል የለም። በአንተ ውስጥ ያለው በዓለም ካለው ይበልጣል። እየገነደስክ ትሄዳለህ፣ እያፈረስክ ትሄዳለህ፣ ተራራውን እያነሳህ ትሄዳለህ። በ glory ትሄዳለህ፣ በ glory ትወጣለህ። ሃሌሉያ፣ ሃሌሉያ። እግዚአብሔር እሱ የዘላለም አምላክህ ነው። He is your daddy. God is my daddy. God is my daddy. I shall lack nothing. God is my daddy. He is my daddy. ሰማይና ምድርን የፈጠረ አምላክ እሱ አባቴ ነው። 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 በጌታ በኢየሱስም ቤቶቻችሁ ይገነባሉ። ቤቶቻችሁ አይፈርሱም። ቤቶቻችሁ ይገነባሉ። ቤቶቻችሁ አይፈርሱም። ቤቶቻችሁ ይገነባሉ። በጥበብ ይገነባሉ። በእውቀት ይገነባሉ። ውስጣቸው በከበሩ ዕቃዎች ይሞላሉ። በጌታ በኢየሱስም ይሞላሉ። ልጆቻችሁ በመልካም ነገር ያድጋሉ። በመልካም ነገር prosper ያደርጋሉ። በጥበብ ያድጋሉ። በእውቀት ያድጋሉ። ልጆቻችሁ የተባረኩ ናቸው። ልጆቼ የተባረኩ ናቸው። ልጆቻችን የተባረኩ ናቸው። ልጆቻችን ላይ መልካሙን ነገር እናወራለን። ትውልዱ አመፀኛ ይሁን፣ ትውልዱ በርክሰት የተጥለቀለቀ ይሁን። ልጆቻችን በጽድቅ ያድጋሉ። ልጆቻችን በቅድስና ያድጋሉ። ልጆቻችሁ እግዚአብሔርን በማወቅ ያድጋሉ። በጤንነት ያድጋሉ። እግዚአብሔርን በማወቅ ያድጋሉ። ወንጌልን በመስበክ ያድጋሉ። ልጆቻችሁ የተባረኩ ናቸው። ዘራችሁን ባረኩ። ዘር መንዘራቸው ሁሉ በኢየሱስም የተባረከ ይሁን። የተባረከ ይሁን። የተባረኩ ይሁኑ። የተባረኩ ይሁኑ። ዘር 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 እንዳለ የተባረከ ይሁን። ሃሌሉያ። እስቲ give God praise. ሃሌሉያ። I choose life. እስቲ I choose life በሉ። ሃሌሉያ። ህይወትን እመርጣለሁ። እግዚአብሔር በሉ ለእኔ ማን እንደሆነ አውጃለሁ።